የኢየሱስ ደም ዓለምን የሚቀድስ ደም ያለበት እንጨት። Historically አንዳንድ ነገሮችን በአካል መሬት ላይ ብንሆን እላለሁ እኔ። ምን አይነት sense ነው ሊሰጠን የሚችለው? ተሸክሞ አገዘው። ኢየሱስ እየተጎተተ እየተደጋገፈ እንደምንም የራስ ቅል የምትለዋ ቦታ ጋር ደረሰ። ካልቫሪዋ ላይ ደረሰ። ሶስት መስቀል በስነ ስርዓት ማስቀመጥ የምትችል ቦታ፣ ካጣጋጓቸው ደግሞ አራት መስቀል፣ ምንም ከዛ ውጭ የላት። እዛች ጋር ወሰደ። ስምዖን ተሸክሞለት በኋላ ስምዖን I think ደሙን ምናምን ጠራርጎ ወደ ቤቱ ሄደ። የሐዋርያት ሥራ ምዕራፍ 13 ላይ የአንጾኪያ ቤተ ክርስቲያን መሪ ሆነ። በትህትና ጎናቸው ያለ ሰው ዛሬ ነክቶ የሆነ ቀን ትመጣለህ ብሎ። አሁን በጌታ ያልሆናችሁ አሁን ዝም ብላችሁ church የምትመላለሱ ሰዎች ቀምሶ መጥፋት የለም። የሆነ ቀን እናጠምቃቸዋል። እርግጠኛ ሆኑ። እዚህ ቤት ያስነካሉ የሚባለው እውነት ነው። እኛም አስነክተውን ስንወለድ እንዲህ አልነበርንም። አቋርጦን ነው እና
ኢየሱስ ተወለደ ስንል incarnation እያወራን አይደል? አምላክ ሰው ሆነ እያልን እንጂ ማርያም ቤት ስለሚያለቅስ ስለሆነ ትንሽ ልጅ እኮ እያወራን አይደለም። አምላክ ሰው ሆነ እያልን እኮ እያወራን፣ ኃጢአቴን ሊወስድልኝ ሰው ሆኖ ወደ ምድር መጣ እያልኩ እንጂ ኢየሱስ ማርያም ቤት አልጀመረም። ኢየሱስ የዘላለም አምላክ ነው። ማርያምን እናቷ ሆድ ውስጥ እግርና እጇን የገጣጠመው እሱ ነው። ፈጣሪዋ ነው። የፍጥረት ጀማሪ ነው። አዳምን ታፈር ያበጀው እሱ ነው። የታሪክ ባለቤት ነው። እንዲህ ዙሪ እንዲህ ዙሪ የሚላት ምድርን እሱ ነው። ጀምሮ አይደለም፣ እዛ ቤት ለስራ መጥቶ ነው። Incarnation ነው የምናወራው። በሁሉ ቦታ የሚገኝ እግዚአብሔር ሰው ሆኖ መጣ፣ ሁሉን የሚችል አምላክ ውስን ብሎ መጣ እያልን እየተናገርን ነው እንጂ እያወራን ያለነው መቼስ አሁን በየፖስት ካርዶቻችን ላይ በየቤታችን ላይ አንድ እናት ሕፃን ልጅ አቅፋ እሱ የዛሬ 2000 ዓመት አልፏል፣ አሁን በአባቱ ቀኝ ከብሯል። ስለ ሁላችን ሊታይ የሰው ስጋ ለብሶ ኢየሱስ በሰማይ አለ። አሁን የሰው ሰውነት ይዞ ነው ያለው። ታውቃላችሁ አይደል? የሰው ሰውነት ይዞ ነው በሰማይ ያለው። አምላክ ሰው ነው አሁን በአብ ቀኝ ያለው። የእኛን ይዞ ነው የቆመው። ተመልሶ ሲመጣ የእሱ አይነት ነው የምንለብሰው። ታውቃላችሁ አይደል? ሰሞኑን ይመጣል ብያችኋለሁ ቅድምም። ስለዚህ ተዘጋጁ እሺ። ሰሞኑን እንሄዳለን። ይሄ የተዋረደው የእሱን ክቡር ስጋ መስሎ ይቀየራል። ሁሉን ባስገዛበት ኃይሉ ቀይሮን ከዛ ደመና ድረስ ይመጣል። እኛ ደግሞ እዚህ እንለወጣለን። መሬት ድረስ አይመጣም። ከመሬት ደመና ድረስ መላእክት ናቸው ይዘው ነው የሚሄዱት። First round እንደሱ ነው። Second round ነው አብረን ነው የምንመጣው። መሬት ድረስ የሚመጣው እኛን ይዞን ሲመጣ እንጂ የመጀመሪያው round እኛ መጀመሪያ በቅጽበት አይን ነው በዚች ማለት ነው። Blink አይናችን ሲያደርግ እኛ እንለወጣለን። የሞቱት በሙሉ ይወጣሉ። ከኢየሱስ አስቡታ፣ ከኢየሱስ ጀምሮ እስከ ዛሬ ድረስ የነበረው ክርስቲያን እኮ ቁጥር ስፍር የለውም። ያ ሁሉ ግን ይነሳል። ብድግ ነው የሚለው በሙሉ። By the way ማንም የሄደ የለም። አንድ ላይ ነው የምንሄደው። ማንም የሄደ የለም ቀድሞን። ሁሉም እየጠበቁን ነው። እኛ በህይወት ያለነው የሞቱትንም አንቀድምም። እኛም እዚህ ስለቆመን ቀድመን አንሄድም። እኩል ነው የምንሄደው። ይሄ ግን ሰሞኑን ይሆናል። በጣም የሚናፍቀንን ጌታ ፊቱን እናየዋለን። ናዝሬት ከተማ የዛሬ 2000 ዓመት አናጢ ነበር። አሁን ሰማይ ፀሐይ ነው እና ከተማይቱ ብርሃን የላትም፣ እሱ ነው ፀሐይዋ እና እናገኘዋለን። ሰሞኑን ሄደን በእውነት ነው የምነግራችሁ፣ ኢየሱስ በቅርብ ይመለሳል። እርስ በርሳችሁ ተጽናኑ የተባለው በዚህ ቃል እግዚአብሔር አገር እሰጥሃለሁ ቢል እዛ ካልሄድክ ምን ይሰራልሃል? ከሰጠ ያኛውን አገር ይስጥ እንጂ። አሁን ትንቢቶቻችን በሙሉ ወደዛ መሄድ አለባቸው። ብዙ ነገሮቻችን አሁን ወደ ሰማይ ማገናኘት አለብን። ምንም ከኢየሱስ ጋር ባይገናኝ ራሱ ሰበብ ፈልጋችሁ አገናኙት። መምጫው ነው እና ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ በስጋ እንደመጣ የማይቀበል ተብሎ እኮ ተጽፏል። አላነበባችሁ? በስጋ እንደመጣ ስለምታምኑ እናንተ ለነገሩ ይሄንን ባታነቡትም ያው እንትን አይደል። ግን በስጋ እንደመጣ የማይቀበል ብለው እኮ እንግዲህ ያው አስረዱት እኮ አይደለም እኮ የሚለው፣ የተረገመ ይሁን ነው የሚለው። አብራሩለት እኮ አይልም፣ አስተምሩት እኮ አይልም። እርጉም ይሁን አናቴማ እኮ ነው ያለው ዮሐንስ እንደ ጳውሎስ። ሰይጣን በተረገመበት ይረገም እኮ ነው ያለው። ኢየሱስ በስጋ እንደመጣ የማይቀበል፣ ኢየሱስ እኮ ሰው የሚመስል አይደለም፣ ሰው ነው የሆነው። የሰው የሚመስል ስጋ አይደለም ያዘው እኮ፣ ፍጹም የሰው እኔ የለበስኩትን የለበሰው፣ እኛ የለበስነውን ነው የለበሰው። በዚህ ነው የእግዚአብሔርን ፈቃድ ፈጽሞ ነፃ ያወጣን። ሕግ ከኃጢአት የተነሳ ደክሞ ስለነበር እግዚአብሔር የገዛ ልጁን ልኮ ሕግ ያልቻለውን በገዛ ልጁ ፈጸመው የተባለ እኮ ለዛ እና ኢየሱስ የሕይወት ቃል በቃ ይሄ የክርስትና መሰረት፣ በዚህ እንዳትደራደሩ። እንዲህ አይነት ነገር ካልገባችሁ፣ by the way ካልገባችሁ እንዲህ አይነት ነገር ሌላ ጊዜ ይገባኛል ብላችሁ እንዳታልፉት። እግዚአብሔር ሆይ አስረዳኝ፣ መንፈስ ቅዱስ ሆይ ግለጥልኝ ማለት አለባችሁ። ይሄ የዘላለም ሕይወት ነው። የዘላለም ሕይወት ነው። ይሄ መሬት ላይ ይሆንላል አይሆንልም፣ ይሳካላል አይሳካልም አይደለም። ይሄ የዘላለም ሕይወት ነው። ከሞት በኋላ የምንቀጥለው በዚህ እውነት ነው። እንደዚህ አይነት ነገር ላይ እንዳታስነኩ። Even ይሄንን የእውነትን ትምህርት የሚነካካባችሁ ከመጣ፣ ለመናድ የሚነቀንቃችሁ ከመጣ እንዳትታገሱት። እነ ጳውሎስ ይሄንን ትምህርት ይዘን ቆምን አለ። ሲመጡ አለ አንዲት ሰዓት ለቀን አልተገዛንም አለ። አንዲት ሰዓት አለ እድል አልሰጠናቸውም አለ። እግር ማስገቢያ foothold እግራቸውን እንዲያስገቡ እግሬን ከፍቼ አልቆምኩም አለ። ተጠንቅቄ ነው የቆምኩት አለ። ተጋጠምኳቸው አለ፣ ጣልኳቸው አለ። እድል እንዳትሰጡ ህይወታችሁን ነው የሚወስዱት። ክብር ለኢየሱስ ይሁን።
ኢየሱስ ይመጣል ብሎ የሚያስብ ሰው አኗኗሩ ያስታውቃል። ከሚጠብቀው አንጻር ነው የሚኖረው። እርግጥ ብሎ አይቀመጥም። መሬትም ሲረግጥ በጣም አይረግጥም። ቀለል እያደረገ ነው የሚረግጥ። ለምን? ልሄድ እችላለሁ ይላል። የሚጠብቅ ሰው ሁሉ ነገር፣ ይሄ ሰውዬ ጠባቂ ነው። ቤተ መቅደስ መካከል ነው ኢየሱስ መጥቶ ያልተገኘው። የቤተ መቅደሱ ዋነኛ የእምነት መሪዎች ናቸው ኢየሱስን የሳቱት። ስለዚህ ይሄ ሰውዬ በጥንቃቄ ነው የሚጠብቀው። ፈሪሳዊ መሆን ኢየሱስን እንድታገኘው አያደርግህም። ሰዱቃዊ ጸሐፍት መሆን ሕግን ማመሳከር እንድታገኘው አያረግም። ከስምዖን የተሻሉ ንጉሥ ሲፈልግ ጠርቶ የሚጠይቃቸው even miss አድርገውታል ኢየሱስን። ስለዚህ በጥንቃቄ ይጠብቀዋል። የእስራኤልን መጽናናት የሚጠባበቅ፣ ሁሉን ነገሩን ትቶ የሚያስበው ስለ nation ነው። የ nation የህዝብ መጽናናት ነው ልብ ውስጥ ያለው። የእሱ ዕድሜስ church እየጸለየ ያልቃል። የእሱ ዘመን ተንበርክኮ በእግዚአብሔር ፊት ይፈሳል። ለምን? የእስራኤልን መጽናናት እየተጠባበቀ ነው። Personal የሆነ ነገሩን በሙሉ sacrifice ያደርጋል። እግዚአብሔር እስራኤልን የሚያጽናናበት ጊዜ ደርሷል ብሎ የእስራኤልን መጽናናት ይጠብቃል። ሁለተኛው ምንድን ነው የሚለው? የእስራኤልን መጽናናት የሚጠባበቅ ብሎ ምንድን ነው የሚለው? ሁለተኛው ጻድቅና ትጉህ። እግዚአብሔር እነዚህን quality ዎች ያፍስስ ለቤተ ክርስቲያን። ጻድቅ ነው፣ የህይወት አቋም ነው ጽድቅ። የህይወት አቋም ነው ጽድቅ። ጻድቅ ነው፣ በጽድቅ ነው የሚኖረው። እንደ እግዚአብሔር ሕግ ነው የሚመላለሰው ማለት ነው። በእነሱ ዘመን ሕጉ ነው እጃቸው ላይ ያለው። ስለዚህ እንደ ሕጉ ነው የሚመላለሰው። ጻድቅ ነው። ሲያዩት righteous ነው ይሉታል። ይሄ ጻድቅ ነው። አታየውም አካሄዱን? ዓለምን የጠላ ነው፣ ምድርን የካደ ነው። ጻድቅ ይልና አንድ ሌላ ደግሞ ጨምሮ ያስገባል፣ ትጉህ የሚል። ከእነዚህ ውስጥ አንዱን ማግኘት ራሱ በረከት ነው። እንኳን ይህን ሁሉ በአንድ ላይ ማግኘት። ተጠባባቂ ነው፣ ጻድቅ ነው። ቀጥሎስ በትጋት ነው። Always አለ። ከመሰዊያው አጠገብ አይጠፋም። ከጸሎት አይጠፋም። በመንፈስ ከሚሆን ምሪት አይጠፋም። አለ ሁሌ። ስምዖን ትጉ ነው፣ ትጉ ነው፣ በጣም ትጉ ነው። ወደ ቤቱ የሚሄድበት ሰዓት አለ። ምክንያቱም ዛሬ ኢየሱስ ወደ ቤተ መቅደስ የመጣበት ቀን ላይ ስምዖን ቤተ መቅደስ ውስጥ አልነበረም። አይደል? ቤተ መቅደስ ውስጥ አልነበረም። ኢየሱስ የመጣ ቀን ስምዖን አልነበረም። By the way church ቤቱም ሆኖ ይተጋል። በየትኛውም አጋጣሚ አለ። Line up የሚያደርገው ሰማይ ላይ ነው። ስለዚህ የመጨረሻውና አራተኛው መንፈስ የሞላበት ነው አይደል? መንፈስ ቅዱስ በእርሱ ላይ ነበር። It's a transition period፣ ሽግግር እኮ ነው። ከብሉይ ወደ አዲስ እኮ ሽግግር ላይ ነው ያለው ሰውየው፣ መሀል ላይ ነው ያለው። መንፈስ ቅዱስ ግን በላዩ ላይ ነበር።